ይህ ቪዲዮ የተዘጋጀው በአዲሱ ኪዳን ኢየሱስ ክርስቶስ በኦሪት የተጻፉትን የአመጋገብ ሕጋትን ሽሯል ወይስ አልሻረም ለሚለው ጥያቄ መልስ ለመስጠት ነው። Okay፣ ወደ ሮሜ ምዕራፍ 14ን ስናነብ የምናገኘው ትምህርት ምንድን ነው? ገና ምዕራፉ ሲጀምር በእምነት የደከመውን ተቀበሉት ነው የሚለው። ከዛም በኋላ ደግሞ ደካማ እንደሆነ የደከመውን ማለት አማኝ ሆኖ ግን ድካም ያለውን ተቀበሉት፣ አትፍረዱበት የሚል አይነት ትምህርት ነው። ገና ከመጀመሪያው አረፍተ ነገር ምዕራፉ ሲጀምር በእምነት የደከመውንም ተቀበሉት ነው የሚለው እንጂ ሕጉን የኦሪት ላይ የተጻፈውን ሕግ ተሽሯል የሚል አይነት ትምህርት ሳይሆን የኦሪቱን ሕግ እንኳን ባያከብርም ወይም በዛ ላይ የጠነከረ አኗኗር ባይኖረውም ተቀበሉት፣ ኢየሱስን ከተቀበለ ኢየሱስ እሱንም ከተቀበለው ከጊዜ በኋላ እየተሻሻለ ጥሩ አማኝ ጥሩ አይሁዳዊ ይሆናል። አይሁድ የሚለው ቃል እዚህ ጋር አማኝ የሚለውን ምእመናን የሚለውን ትርጉም ነው የሚይዘው። የመጀመሪያው ትርጉም እሱ ስለሆነ እና በእምነት በአንዴ ሰው ስለማይጠነክር ጊዜ ስጡት፣ ታገሱት የሚል ትምህርት ነው እንጂ አሳማ መብላት ተፈቅዶላቸዋል፣ የኦሪቱ ሕግ ተሽሯል የሚል ትምህርት አይደለም። አንብቡት፣ ጊዜ ወስዳችሁ አንብቡት። ምንም እዚህ ውስጥ የኦሪት የእርኩስ ስጋ መብላት ተፈቅዷል የሚል አይደለም። ተፋቀሩ፣ አትፍረዱበት፣ ሰው ሌላ ሰው ላይ እንዳይፈርድ በፍቅር ብቻ በጊዜ በመስጠት በመታገስ አንድ ሰው ያድጋል፣ ይሻሻላል፣ ጊዜ ስጡት፣ አትፍረዱበት የሚል ትምህርት ነው እንጂ የእግዚአብሔር ሕግ ተሽሯል የሚል ትምህርት አይደለም። ልብ አድርጉ እንግዲህ ከመጀመሪያውኑ አረፍተ ነገር በእምነት የደከመውንም ተቀበሉት ነው የሚለው። ምንም ቢደክም ተቀበሉት፣ አስተምሩት ነው የሚለው እንጂ ሕጉ ተሽሯል የሚል ትምህርት በፍጹም አይደለም። ነገር ግን ጴንጤዎችና ሮማን ካቶሊኮች ይህንን ምዕራፍ ወስደው ሁሉንም መብላት እንችላለን የሚል ነው። እንዲያውም በእነሱ ይብሳል። Actually vegetarianism በእነሱ ይብሳል ከኛ ይልቅ። በኦርቶዶክሱ ስጋ እንበላለን፣ እነሱ ግን ስጋም አልተፈቀደም ብለው ሳር ያስግጣሉ። አንዳንድ ቦታ አይተናል። እኛ እንደዛ አይነት ነገር የለንም። በጥቅስ 3 ላይ አትክልት የሚበላ አለ ይላል። ሁሉ ተፈቅዶለት አትክልት ብቻ የሚበላ ይላል። ጥቅስ 3 ላይ ብታነቡት ማለት ነው። ስለ እነሱ ነው እንጂ የሚያወራው ስለ እኛ አይደለም። እዚህ ጋር እኛ ሕጉን ስላከበርን ነው የምንሄደው። ነገር ግን ለእኛ ደግሞ የተሰጠው ነገር ምንድን ነው? አትፍረዱባቸው ነው ትምህርቱ እንጂ ከተቀበሉት ነው፣ ያውም ኢየሱስን ከተቀበሉት ነው።